በዓለማችን በየዓመቱ 1.5 ሚሊዮን የሚያክሉ ሰዎች በመንገድ ትራፊክ አደጋ ሕይወታቸውን ሲያጡ 50 ሚሊዮን የሚያክሉት ደግሞ የአካል ጉዳት እንደሚደርስባቸው የተለያዩ ጥናቶች ያመላክታሉ። በኢትዮጵያ ደረጃ በየዓመቱ ከ5,000 በላይ ሰዎች ሕይወታቸውንም ያጣሉ። በሲዳማ ክልል በዘንድሮ ዓመት ብቻ 132 የመንገድ ትራፊክ አደጋዎች መድረሱን ከሲዳማ ክልል ፖሊስ ኮሚሽን የተገኘው መረጃ ያመላክታል። የትራፊክ አደጋ በሰው ሕይወትና ንብረት የሚያስከትለው ጉዳት አስከፊ ነው ያሉት የሲዳማ ክልል ምክትል ርዕሰ መስተዳደርና የክልሉ ትምህርት ቢሮ ኃላፊ አቶ በየነ ባራሳ ይህንን አደጋ ለመቀነስ የሚያስችል ከወረዳ እስከ ክልል አብይ ኮሚቴ ተዋቅሮ ወደ ስራ መገባቱን ተናግረዋል።
አደጋ ሲባል ያው የሰው ሕይወት መጥፋት፣ ወጥቶ መቅረት ስለሆነ ያው በጣም አሰቃቂ ነው። እንደ ክልላችን ትላልቅ አደጋዎች ተከስተው ያውቃሉ። አባት፣ እናት፣ ልጅ ባንዴ ያለፉበት የትራፊክ አደጋ ሰምተናል በቅርቡ። እና እንዲህ አይነት አሰቃቂ አደጋዎችን የሚያስከትል ስለሆነ በጣም አስከፊ ነው ብሎ መውሰድ ይቻላል። እና ጉዳዩ የሚመለከታቸው የስራ ኃላፊዎች የተካተቱበት ኮሚቴ ነው የተዋቀረውና ይህ እንግዲህ በአገር ደረጃም በዚህ መልኩ ነው የሚሰራው። ይህ ስራ ሕይወትን የማዳን ስራ ስለሆነ ሁሉም መተባበር ስላለበትና በጋራ በቅንጅት የትራፊክ አደጋን መከላከል በጣም አስፈላጊ ሆኖ በመገኘቱ በዚህ መልኩ ስራዎችን በየጊዜው እየገመገምን እየመራን እንገኛለን።
በክልሉ የመንገድ ትራፊክ አደጋን ለመቀነስ ዘርፈ ብዙ ስራዎች የተሰሩ ቢሆኑም አደጋው ግን ማስቆም አልተቻለም ብለዋል። በሀገር አቀፍ ደረጃ የሚደርሰውን ኢኮኖሚያዊ፣ ማህበራዊ እንዲሁም ስነ ልቦናዊ ጉዳት ለመቀነስ ሁሉም ባለድርሻ አካላት የበኩሉን ድርሻ መወጣት እንዳለበት ጠቁመዋል።
በክልላችን የትራፊክ አደጋ የመቀነስ አዝማሚያ ያለው ቢሆንም ያው እስካሁንም የሰው ሕይወት ይጠፋል፣ የአካል መጉደል ይከሰታል። እስካሁንም ያው የመቀነስ ሁኔታ ቢኖርም አደጋ እየተፈጠረ እየተከሰተ ነው ያለውና ስለዚህ ሁሉም መረባረብ፣ ሁሉም የበኩሉን ማድረግ፣ ሁሉም በጥንቃቄ መንቀሳቀስ፣ አሽከርካሪዎችም ጥንቃቄ ማድረግ ይኖርባቸዋል። መላው ህብረተሰብ ደግሞ የራሱን ጥንቃቄ የበኩሉን ጥንቃቄ ማድረግ ይኖርበታል።
በክልሉ በባለ ሁለት እግር ሞተር ብስክሌት ተሽከርካሪ የሚደርሰውን የመንገድ ትራፊክ አደጋ ከፍተኛውን ድርሻ እንደሚይዝ የሲዳማ ክልል መንገድ ልማትና ትራንስፖርት ቢሮ ኃላፊ አቶ ታምራት ታፌ ተናግረዋል። አደጋዎቹም በብዛት የሚከሰቱት ከከተማ ውጪ ባሉ አካባቢዎች እንደሆነ ገልጸዋል። ሌላው ከጥራት ጉድለት ጋር ተያይዞ ሕጋዊ እርምጃ የተወሰደባቸው የአሽከርካሪ ማሰልጠኛና የተሽከርካሪ ብቃት ማረጋገጫ ተቋማት መኖራቸውንም ጠቁመዋል።
ግለሰቦች የህዝብ ህይወትን ሳይሆን እያዩ ያሉት የራሳቸውን ጥቅም እያዩ ስላለ ይሄን በተመለከተ ለይተን እርምጃ ጭምር ወስደናል። እኛ ቢሮ ውስጥ ራሱ፣ እኛ ቢሮ ሌላ አይደለም፣ ቢሮ ላይ ሪፎርም ጀምረናል። ስለዚህ እዛ ቦታ ላይ ኃላፊነታቸው እንዲወጡ የተቀመጡ አካላቶች ባለመወጣታቸው እየተፈጠረ ያለ ችግር ለይተናል። እሱን ለይተን እርምጃ ጭምር ወስደን በዲሲፕሊን በህግም ጭምር ለማስቀጣት እየሰራን ያለንበት ስራ ስላለ፣ ስለዚህ ሌብነት አለ ማለት ነው። ስለዚህ አንዱና ትልቁ ያልተገባ ብቃቱ ያልተረጋገጠ ተሽከርካሪ ወደ ስምሪት ውስጥ እንዲገባ ማድረግ። በነገራችን ላይ ከተሽከርካሪ ውስጥ ብለን ስንል ትልቁን ድርሻ የሚይዘው 3 ቁጥር ነው።
የክልሉ መቀመጫ የሆነችው ሐዋሳ ከተማ ጨምሮ በአንዳንድ አካባቢዎች ዝናብ በሚዘንብበት ወቅት የውሃ ማፋሰሻ ቦዮችን እየሞሉ የትራፊክ አደጋ እንዲከሰት ምክንያት መሆናቸውን የሲዳማ ክልል ከተማ ልማትና ኮንስትራክሽን ቢሮ ምክትል ኃላፊ አቶ ዘርፉ ዘውዴ ተናግረዋል። ይህንን ችግር ለመቅረፍ ከሚመለከታቸው ባለድርሻ አካላት ጋር በቅንጅት ይሰራልም ብለዋል።
ቀደም ሲል የነበሩ አንዳንድ ቦታዎች ላይ overflow ጎርፍ ወደ ላይ የሚወጣው፣ ወደ ላይ ከመንገድ ላይ የሚፈሰው ጎርፍ አንዳንድ ጊዜ መንገድ ይዘጋል። ይህ መንገድ ሲዘጋ ያው ይታወቃል፣ አደጋ ይከሰታል። እኛም እንደ ቢሮ በደንብ እየሰራን ነው ያለነው። የአመራሩ ፕሮጀክት ተደርጎ እየተሰራ ነው ያለው። የክልሉም ፕሬዝዳንታችን የራሳቸው ፕሮጀክት አድርጎ እየመሩት ያለ ጉዳይ ስለሆነ በቀጣይ እነዚህ ችግሮች ይወገዳሉ የሚል እምነት ነው የሚኖረኝ።